አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ያለው አልሐምዱሊላህ ሁሉ ሰላም ነው። ከእናንተም ጋር ሰላም እንደምትሆኑ ተስፋ አድርጋለሁ። እንኳን በሰላም በድጋሚ ተገናኘን። የዛሬው ቪዲዮአችን ከሞት በቀር ሁሉንም በሽታ የሚያድን ተክል እስከ ማለት የሚነገርለት ለብዙ የጤና ክፍሎች መፍትሄ ስለሆነ ጥቁር አዝሙድ የተለያዩ ጥናቶች ስለተረጋገጠ አስገራሚ የጤና ጥቅሞችን እናያለን። ግብጾች እንደ አላርጂክ፣ የሰውነት መመረዝ፣ ድብርትና በርከት ያሉ የጤና ችግሮች ለማከም ሲጠቀሙበት እንደነበረ ይነገርለታል። የጥቁር አዝሙድ የጤና ጥቅሞችን፣ አንደኛ፣ ለእርጋታ። አንድ የሾርባ ማንኪያ ትክክለኛውን የጥቁር አዝሙድ ዘይት በባዶ ሆድ መውሰድ ቀኑን ሙሉ መረጋጋትና ንቃት ያጎናጽፋል። እንዲሁም ከራት በኋላ ወደ መኝታ ከማምራቱ በፊት አንድ የሾርባ ማንኪያ ትክክለኛውን የጥቁር አዝሙድ ዘይት መውሰድ ሌሊቱን ሙሉ የተረጋጋና ደስ የሚያሰኝ እንቅልፍ ያስገኛል። አንድ ትልቅ የሾርባ ማንኪያ የጥቁር አዝሙድ ዘይት አንድ ሲኒ ቡና ውስጥ ጨምሮ መጠጣት የአእምሮ ጭንቀቱን አስወግዶ መረጋጋትን ያስገኛል። ሁለተኛ፣ ለሳልና ለአስም። በዘይቱ ደረትዎን ጀርባውን ማሸት፣ በቀን 3 የሾርባ ማንኪያ መጠጣት፣ 2 ማንኪያ ሙቅ ውሃ ውስጥ ጨምሮ እንፋሎቱን መሳብ። ሶስተኛ፣ የመጫጫንና ስንፍናን ለማስወገድ አንድ የሾርባ ማንኪያ ዘይት በአንድ ብርጭቆ ብርቱካን ጭማቂ ውስጥ ጨምሮ ጧት ጧት ለ10 ተከታታይ ቀናት መውሰድ ልዩነቱን ያገኙታል። አራተኛ፣ የማስታወስ ችሎታዎትን ፈጣን ግንዛቤ አቅምን ለማጎናጸፍ አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት 100 ሚሊ ሊትር የፈላ ነዕናዕ ተክል ጋር ተቀላቅሎ ለ10 ተከታታይ ቀናት መውሰድ። አምስተኛ፣ ለኩላሊት ጠጠር ሩብ ኪሎ ጥሬ ጥቁር አዝሙድ፣ ሩብ ኪሎ ንጹህ ማር ማዘጋጀት። ጥቁር አዝሙዱን በሚገባ መፍጨትና ከማር ጋር ቀይጦ በሚገባ ማዋሃድ። ከዚያም 2 ማንኪያ ከቀየጡት ቀንሶ በአንድ ብርጭቆ የሞቀ ውሃ ውስጥ ጨምሮ በጥቁር አዝሙድ ዘይት አንድ ሻይ ማንኪያ በማከል በባዶ ሆዶ መጠጣት። ስድስተኛ፣ ለብሩህ ገጽታና ለውበት አንድ ማንኪያ ጥቁር አዝሙድ ዘይት አንድ ማንኪያ የወይራ ዘይት ጋር አዋህዶ ፊትዎን መቀባት። አንድ ሰዓት ቆይታ በኋላ በሳሙና መታጠብ ልዩነቱን በጉልህ ያገኙታል። ልብ ይበሉ፣ ፊትዎ ላይ ጉብር ወይም ሌላ ነገር ከሌለበት ባይጠቀሙት ይመከራል። ሰባተኛ፣ ከበሽታ ሁሉ ለመጠበቅ አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት ከአንድ ማንኪያ ማር ጋር አዋህዶ ያለማቋረጥ ጧት ጧት መውሰድ በህይወትዎ ዘመንዎ ሙሉ ጤነኛና የሐኪም እርዳታ የማይሻው ሰው ይሆናሉ። ስምንተኛ፣ በጭንና ጭን መካከል የቆዳ መቆጣት ሲያጋጥመዎት በቅድሚያ አካባቢውን በውሃና በሳሙና በሚገባ ማጠብ፣ ቀጥሎ በሚገባ ማድረቅ፣ በጥቁር አዝሙድ ዘይት ማታ ቀብቶ ማደርና ለ3 ተከታታይ ቀናቶች ይህንኑ መፈጸም ለመጀመሪያ ቀን ጀምሮ ውጤቱን ያዩታል። ዘጠነኛ፣ ለልብና ለደም ዝውውር ህመሞች የጥቁር አዝሙድ ዘይት ከትኩስ መጠጥ ጋር በተከታታይ መውሰድ ስብን ለማሟሟት፣ የደም ስሮችን ለማስፋት ይረዳል። አስረኛ፣ ለቁርጥማት እና የጀርባ ህመም የተወሰነ የጥቁር አዝሙድ ዘይት በጥቂቱ በመሞቅ የታመመውን አካል አጥንትን ዘልቆ እስኪሰማው ድረስ በዘይቱ በደንብ መታሸት፣ በቀን 3 ጊዜ አንድ የሾርባ ማንኪያ ዘይት መጠጣት። 12ኛ፣ ለራስ ምታት በጥቁር አዝሙድ ዘይት ግንባርና በጆሮ አካባቢ ያለውን አካል ማሸት፣ ለ3 ተከታታይ ቀናት አንድ የሻይ ማንኪያ የጥቁር አዝሙድ ዘይት በባዶ ሆዶ መጠጣት። 13ኛ፣ ለጨጓራና ለአሲድ አንድ ኩባያ ወተት የአንድ ሾርባ ማንኪያ የጥቁር አዝሙድ ዘይት በቀን 3 ጊዜ መውሰድ ከ3 ቀናት በኋላ በሽታው ሙሉ በሙሉ ያስወግዳል። 14ኛ፣ ለራስ ማዞርና ለጆሮ ህመም አንድ ጠብታ የጥቁር አዝሙድ ዘይት ጆሮ ውስጥ መጨመር በሻይ መልኩ አዘጋጅቶ መጠጣት። 15ኛ፣ ለቆዳ መቀረፍ በዚህ አይነቱ ህመም የተጠቃ አካል ክፍል በጥቁር አዝሙድ ዘይት መቀባትና ህመሙ እስከሚወገድ ድረስ ይህን። ጥቁር አዝሙድ አድቅቆ መፍጨት፣ የሰሊጥ ዘይትና አንድ ማንኪያ የስንዴ ዱቄት ጨምሮ በአንድ ላይ መለወስ፣ ማታ ማታ ተቀብቶ ማደርና ጧት ለብ ባለ ውሃ በሳሙና መታጠብ። 17። ለስብራትና አፋጣኝ ጥገና የምስርና የሽንኩርት ሾርባ ቅቅል፣ እንቁላል፣ አንድ ትልቅ ማንኪያ የደቀቀ ጥቁር አዝሙድ በአንድ ቀላቅሎ ቢያንስ አንድ ቀን ወስዶ በቀጣዩ ቀን አርፎ እንደገና በሁለተኛ ቀን መውሰድ። አርፎ ማለት አንድ ዛሬ ተቀብታችሁ ነገ ትታችሁ ከነገ በኋላ ማለት ነው መውሰድ። ስብራቱን የዘመናዊ ሕክምና በጀሶ ከታሰረ በኋላ በአቅራቢያ ያለውን አካል በጥቁር አዝሙድ ዘይት ማሸት። እስሩ ከተፈታ በኋላ ደግሞ ለብ ባለ የጥቁር አዝሙድ ዘይት በየቀኑ ማሸት ነው። 18ኛ፣ ለጠባሳና ለመሳሰሉት አንድ እፍኝ ጥቁር አዝሙድ በሚገባ ማፍላት፣ የተጎዳውን አካል ማጠብና ለሩብ ሰዓት በተዘጋጀው ፍል ጥቁር አዝሙድ ውስጥ መንከር፣ አካሉን ማንቀሳቀስ፣ ሳይሸፈን አድካሚ እንቅስቃሴ ሳያደርጉ መቆየት፣ ከመኝታ በፊት በየቀኑ ይህንን መደጋገም። 19ኛ፣ ለደም ብዛት ትኩስ መጠጥ ባሰኘዎት መጠን ጥቂት የጥቁር አዝሙድ ዘይት ጠብታዎችን ጨምሮ መጠጣት። በተጨማሪም ገላውን ጥቁር አዝሙድ በመቀባት ቢያንስ በየሳምንቱ አንድ ጊዜ የፀሐይ ሙቀት ቢወስዱ ማንኛውም ጥሩ ምንኛ ጥሩ ነበር። 20ኛ፣ ለኩላሊት ኢንፌክሽን የጥቁር አዝሙድ ዱቄት በወይራ ዘይት ለውሶ ህመም የሚሰማበት ቦታ መለጠፍ። በተጨማሪም አንድ ማንኪያ የጥቁር አዝሙድ በየቀኑ በባዶ ሆድ ለአንድ ሳምንት ጥሬውን መቃም፣ ከዚያ በኋላ ኢንፌክሽኑን ይወገዳል። 21። ለሐሞት ከረጢት አንድ ማንኪያ የጥቁር አዝሙድ፣ ሩብ ማንኪያ የተፈጨ ሬት፣ አንድ ኩባያ ማር ጋር መለወስና ጧት ጧት ማታ መብላት ፊቶ ቀላል እስኪያሳይና ችግሩን እስኪወገድ ድረስ ይህንን መፈጸም። በየዕለቱ በባዶ ሆድ አንድ ሲኒ የወይራ ዘይት መጠጣት አይርሱ። 22። ለልብና ለደም ዝውውር ችግር የልብ ህመምተኛ ሰው በማናቸውም ወቅት እንደ ምግብም እንደ መጠጥም እንደ አስፈላጊነቱ መውሰድ ይኖርበታል። 23። ለትኩሳት የጥቁር አዝሙድ ከቀረፋ ጋር በደንብ ማፍላት፣ ማጣፈጫዎች ሳይጨምሩ በቀን 3 ጊዜ መጠጣት። ሁለተኛ ዙር መጠጣት አያስፈልግም። 24ኛ፣ ለቃርና ለመሳሰሉት የተወሰኑ የጥቁር አዝሙድ ቅባት ጠብታዎች በአንድ ኩባያ ትኩስ ወተት ውስጥ ጨምሮ በማር አጣፍጦ መጠጣት። ይቅርታ፣ የቃር ስሜትዎን እንዳልነበረ ሆኖ ይጠፋል። በእንግሊዝኛ lettuce የተሰኘውን ተክል በብዛት መብላትዎን አይዘንጉ። 25ኛ፣ ለአይን በሽታ በጥቁር አዝሙድ ዘይት በአይንና በጆሮ መካከል ያለውን የሰውነት አካል ከመኝታ በፊት ማሸት። በማናቸውም ትኩስ መጠጥ ውስጥ አሊያም የስር ስር ጭማቂ እንደ ካሮት የመሳሰሉት ውስጥ ጥቂት ጠብታዎችን ጨምሮ መጠጣት ነው። 26ኛ፣ የምግብ ፍላጎትዎን ለማሳደግ ከምግብ በፊት ጥቂት ደቂቃዎችን ቀደም ብሎ አንድ ማንኪያ የጥቁር አዝሙድ ቅመም በጥርሶቹ ማድቀቅ፣ ከዚያም ጥቁር ከመጠጥ ጠብታዎች ተቀላቀለ አንድ ሲኒ መጠጣት። የዛሬው ቪዲዮአችን ይሄንን ይመስላል። ስለተከታተላችሁ ከልብ አመሰግናለሁ። ቪዲዮ ከተመቻችሁ like ማድረግዎን እንዳትረሱ። በቀጣይ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።